الله الرحمن الرحيم، الحمد لله رب العالمين، وصلى الله على سيدنا محمد طه الأمين وعلى آله وصحبه أجمعين. اللهم لا سهل إلا ما جعلته سهلا، وأنت يا حي يا قيوم تجعل الحزن إذا شئت سهلا، ونعوذ بك من حال أهل النار. يقول النبي عليه الصلاة والسلام: إنما الأعمال بالنية وإنما لكل امرئ ما نوى. فننوي إن شاء الله لاستماع درس علم الدين بإخلاص النية. إن شاء الله እዚህ ፕሮግራማችን ላይ من كتاب بلوغ المرام ያቆምንበት ወይም የጀመርነው ርዕስ አለን። እርሱም باب المسح على الخفين የሚል አምስተኛው ርዕስ ላይ ነውና የደረስነው። በሱ ዙሪያ ያሉትም አሐዲሶች አልቋጭናቸውምና አልጨረስናቸውም እና በዛሬው ፕሮግራማችን የዚህን ባብ ሐዲሶች የምንመለከት ይሆናል። ከዚያው ካቆምንበት እናነሳዋለን። መነሻችን የሚሆነው ከሰይዱና ዑመር ረዲየላሁ አንሁ የተወራ መውቁፍ ሆኖ ማለት ነው፣ የእሳቸው ቃልና ወይም የእሳቸው ንግግር ሆኖ የተወራ፣ ወአነሲም መርፉዓ፣ ከሰይዱና አነስ ደግሞ መርፉዕ ሆኖ ማለትም ከነቢያችን ዓለይሂ ሰላቱ ወሰላም ይዘውት የተወራ ሐዲስ አለ። ይሄ ቅንብሩ የሐፊዝ ብኑ ሐጀር ነው። በሰይዱና ዑመር በኩል ምንም ነገር ሳይደርሳቸው ያስቀመጡት ቃል ነው። አጋጣሚ ሆኖ በርካታ ቦታዎች ላይ ይናገሩታል ወይም ይሰሩታል። ሌላ ሐዲስ ወይም የቁርአን አንቀጽ ያንን ተከትሎ የወረደላቸው ታላቅ ሶሐቢይ እንደመሆናቸው ምንድነው ከሰይድና ዑመር መውቁፍ ሆኖ፣ መውቁፍ ማለት የአንድ ሶሐቢይ ድርጊት ወይም የአንድ ሶሐቢይ ቃል ወይም የአንድ ሶሐቢይ ተቅሪር እሱ ባለበት ቦታ የተሰራ ወይም ያጸደቀው መውቁፍ ይባላል። ይሄ في علوم الحديث ያው መሽሁርና ታዋቂ ነው። በዚህ አይነት መልኩ ማለት ነው መውቁፍም መርፉዑም ሆኖ ምንድን ነው የሚሉት? إذا توضأ أحدكم፣ ይህን ያሉት ሰይድና ዑመር ከራሳቸው ቃል፣ በአነስ ሪዋያ ደግሞ ከነቢያችን ዓለይሂ ሰላቱ ወሰላም ይዘው ምን ብለዋል ነው የሚሉት? إذا توضأ أحدكم፣ አንደኛችሁ ውዱ በሚያደርግበት ጊዜ ባይሆን ولبس خفيه፣ ሁለት ጫማዎቹን ለብሶ ወይም ሁለት ጫማዎችን የለበሰ ሰው ከእናንተ ውስጥ አንደኛችሁ ማንም ይሁን ማን ውዱ በሚያደርግበት ጊዜ فليمسح عليهما፣ በእነዚያ ሁለት ጫማዎች ላይ ይበስ በማጠቡ ፋንታ ማለት ነው። እንደዚሁ ለውዱኡ ብቻ እንትን ለብሷቸው ካበሰ በኋላ ለሶላቱ ማውለቅ እንደሌለበትም ጭምር ነው የገለጹት። وليصل فيهما፣ በእነዚያ ጫማዎች ውስጥ እግሮቹ እያሉም ይስገድ። ولا يخلعهما፣ እነዚህን ጫማዎች አያውልቃቸው አሉ። إن شاء፣ ያው ከፈለገ ማለት ነው። ይሄ መጀመሪያም ላይ فليمسح عليهما إن شاء ነው። وليصل فيهما ولا يخلعهما إن شاء። ኋላም እንደዚሁ ውዱ በሚያደርግበት ሰዓት ከፈለገ በእነሱ ላይ ይበስ፣ አያውልቃቸው ነው። ከዚያ ካበሰም በኋላ ደግሞ ሶላት በሚሰግድበት ሰዓት ሳያወልቅ እንደለበሳቸው ይስገድ ነው። ከፈለገ ነው ያሉት إن شاء። ለዚህም ነው أمرهم فأمرهم ና እዛ يأمرنا የሚለውን يأذن لنا فأمرهم ማለት فأذن لهم ورخص لهم ያልነውም ለዚህ ነው። إلا من جنابة፣ ለጀናባ እንጂ፣ ጀናባ ሆኖ በሚታጠብበት ጊዜ እንጂ ከፈለገ በሳቸው ላይ ይበስ፣ እንደለበሳቸውም ሳያወልቃቸው ይስገድ ብለዋል ነው የሚሉት። ይሄ እንግዲህ በጣም የሚገርመው የሰይድና ዑመር የራሳቸው ቃል ነበር። አጋጣሚ ሆኖ ግን አነስ ብኑ ማሊክ ረዲየላሁ አንሁ ባወሩት ሐዲስ ረሱልም እንደዚሁ አድርገው ምንም ልዩነት ሳይኖር ተናግረው ተገኝቷል ማለት ነው። ሐዲሱን አዳረቁጥኒ ዘግበውታል።
ሐኪምም እንዲያውም ተጨማሪ ሐኪም ለሐዲሱም ደረጃ ሰጥተውት ሶሒህ ብለውታል። በሌላ ሐዲስ አቡ በክራ عن أبي بكرة رضي الله تعالى عنه عن النبي صلى الله عليه وسلم። አቡ በክር አይደለም ያልኩት፣ አቡ በክራ የሚባሉ በጣም ትልቅ ዝና ያላቸውና ታላቅ ሶሐብይ ናቸው። አቡ በክራ ስማቸው ኑፈይዕ ይባላል። ኑፈይዕ እብኑ ልሐሪስ ወይም እብኑ መስሩሕ ይባላሉ። من حصن الطائف፣ ጣኢፍ ሒስንና ወይም ምሽግ የሚሉት አለ። እዛ ላይ ታግተው እስልምናን በመቀበል ሸሽተው ወደ ነቢዩ ዓለይሂ ሰላቱ ወሰላም በመደብለቅ መዲና ሄደው ብዙ ታሪክ ያላቸው ታላቅ ሶሐቢ ናቸውና አቡ በክራ፣ አቡ በክራ ማለት ሷሒቡ በክራ እንደ ማለት ነው ይላሉ አንዳንድ ሙሐዲሶች። ምን ማለት ነው? የሷሒቡ በክራ ማለት፣ በክራ ማለት ገመድ ነገር ነው። አንድ ሰው ከሆነ ከላይ ወደ ታች የሚወርድበት በአጥር ላይ የሆነ ገመድ እንትን ብለው አስረው በዚያ በገመድ ምክንያት ነበርና ሾልከው የጠፉት፣ በዚያ ምክንያት ተጠርተውበት ነው እንጂ ስማቸው ኑፈዕ ነው ይባላል። ምንድነው የሚሉት? ከነቢዩ ዓለይሂ ሰላቱ ወሰላም በመያዝ أنه ይላሉ፣ يعني النبي صلى الله عليه وسلم፣ ነቢዩ ዓለይሂ ሰላቱ ወሰላም رخص للمسافر ثلاثة أيام ولياليهن፣ 3 ቀን ለሙሳፊር ፈቅደዋልና አግራርተዋል ነው። ይሄ ሪዋያ እና ይሄ አሁን የጨረስነውና ከኋላችን ያለው ሐዲስ ስላለ ነው። ከኋላ ያሉት ላይ አምር ከሆነ ሌላ ነገር ስለሚሆን አምሩን በኢዝን እየፈሰር ነው ማለት ነው። أنه رخص للمسافر ثلاثة أيام፣ ይሄ መብት ነው። 3 ቀን አጋርተዋልና አሻሽለዋል። ለምን? ማጠቡ ስለነበር የመጀመሪያው ግዴታ። وللمقيم يوما وليلة፣ ለሙቂም አንድ ቀን ከነሌሊቱ አግራርተዋል። إذا تطهر فلبس خفيه፣ ውዱእ تطهر ማለት إذا توضأ፣ ሁለት ጫማዎቹን ለብሶ ውዱእ በሚያደርግበት ጊዜ ፈቅደዋልና አግራርተዋል። أن يمسح عليهما፣ በሁለቱ ጫማዎች ላይ እንዲያብስ ፈቅደዋልና አግራርተዋል ነው የሚሉት። ሐዲሱንም አዳረቁጥኒ ዘግበውታል። እብኑ ኹዘይማ ሶሒህ በሚል ያው ሐዲሱን ገልጸውታል። ለሐዲሱ ደረጃ ሰጥተዋል ማለት ነው። ሌላው عن أبي بن عمارة ዑማረተ፣ ኡበይ ብኑ ዒማራም ዑማራም አለን፣ رضي الله عنه ምን ይላሉ? أنه قال፣ ኡበይ ብኑ ዒማራ ምንድን ብለዋል ነው የሚሉት? يا رسول الله أمسح على الخفين፣ በጥያቄ መልኩ ነው እንግዲህ ከኋላ ያሳለፍናቸው አሐዲሶች እሳቸው information ኑ የላቸውም ነበርና በሁለት ጫማዎች ላይ ልበስን ወይም ማበስ እችላለሁን አሏቸው ነው የሚባለው። قال الرسول عليه الصلاة والسلام፣ ረሱሉላህ ሙሐመድ عليه الصلاة والسلام ምን አሉ? نعم፣ አዎ፣ በሁለት ጫማዎች ላይ እበስ ወይም ማበስ ትችላለህ አሏቸው። قال يوما፣ ለአንድ ቀን ያክል ወይም አንድ ቀን ማበስ እችላለሁ ብሎ ሲጠይቃቸው ኡበይ ብኑ ዒማራ ማለት ነው። ረሱሉም ዓለይሂ ሰላቱ ወሰላም ልክ ለኋለኛውም ጥያቄ መልስ እንደሰጡት قال يوما እንትን قال نعم፣ አዎ ለአንድ ቀን መጠቀም ትችላለህ። قال ويومين፣ 2 ቀን ደግሞ እየጨመሩ ማለት 2 ቀን ሲሏቸው قال نعم፣ አዎ ለ2 ቀን። قال وثلاثة أيام፣ አሁንም እንደዚሁ ለ3 ቀን መጠቀም እችላለሁን ሲላቸው قال نعم፣ አዎ ለ3 ቀን መጠቀም ትችላለህ አሉት የሚል ነው። እንዲያውም መጨረሻ ላይ ሌላ ደግሞ ለአራት ለአምስት ቀን እንዳይላቸው በማሳጠር ነገሩን በዚህም ብቻ ሳይሆን የፈለግከውን ያክል የሚል መልእክት ነው ያስተላለፉት። ምናሉ? وما شئت፣ የፈለግከውን ያክል መጠቀም ትችላለህና ማበስ ትችላለህ አሉኝ የሚል ነው። ሐዲሱን አቡ ዳውድ ዘግበውታል። ግን የሚገርመው አቡ ዳውድ ይህን ሐዲስ ከዘከሩና ካወሩት በኋላ መጨረሻው ላይ ምን ብለዋል? وقال ليس بالقوي بل هو ضعيف، بل ضعيف جدا፣ በጣምም ደካማ ነው። لا يصلح للاحتجاج፣ በዚህ ሐዲስ ጭራሽ መስራት አይቻልም፣ መረጃ ሊሆን እንደማይችል ነው እንትን ያሉት፣ ብርቱ አይደለም ብለዋል። እንግዲህ ይህን ሐዲስ ለምንድን ሁላችንም ብዙ አራቅንምና ከኋላ ያየናቸውን ሐዲሶች ካስታወስን ለሙሳፊር 3 ቀን ድረስ ነው፣ ለሙቂም 24 ሰዓት ነው የተፈቀደው። ከዚህ ውጭ ጭራሽ እንደማይቻል ሐታ አይደለም ለሙቂሙ ጥያቄው ኢጥላቅ ስለሆነ እንደው ማበስ እችላለሁ ወይ ነው ያላቸው። ሙሳፊር ነው ሙቂም አላሉም። እንደው 2 ቀን 3 ቀን ሲል እንደው وما شئت የሚለው እኮ እንደው ዝም ብሎ ዛሂሩ ሲታይ በጣም እንደው ከዲን ልእስላም ጋር የሚሄድ ይመስላል። ቢመስለንም ሪዋያው ሌሎቹ ሶሒህ የሆኑት ሐዲሶች ጋር የሚጻረር ስለሆነ ጭራሽ በዚህ መስራት አይቻልም ነው። ለሙሳፊር 3 ቀን ከነሌሊቶቻቸው፣ ለሙቂሙ 24 ሰዓት ብቻ መጠቀም ይቻላል። ውዱ ከፈታበት ሰዓት ጀምሮ በማሰብ ያንን ጊዜ ማለት ነው። እንግዲህ አላህ ክብር ሰጥቶትና ከራማ ሰጥቶት በአንድ ውዱ 2 3 ቀን ቢያድርም እኛ ችግር የለም። ይሄ ሰውዬ አንድም ቀን ወይም አንድ ሰዓትም ቢሆን አይያዝበትም። ከዛ ውዱ ከፈታበት ሰዓት ጀምሮ ሙቂም ከሆነ 24 ሰዓት፣ ሙሳፊር ከሆነ 3 ቀን ከነሌቶቻቸው እያበሰ መጠቀም እንደሚችል ነው የሚያስረዳን። ይህን የመጨረሻውን ሐዲስ ያው አንዳንድ ሰዎች የተለያየ ቦታ ላይ ተጽፎ በማየት እንዳይጎዱበት ነው ሐፊዝ ብኑ ሐጀር ይህን ሐዲስ እዚህ ባብ ላይ የዘከሩትና የጠቀሱት። አንዳንድ ሰዎች ባለማወቅ እንዴት ወሐረርቱሁ ተሕሪረን ባሊጋ ብለው እዛ አጣርቼ እያሉ እንዲህ አይነት ቀውይ ያልሆነና ሶሒህ የሆኑ ሐዲሶች ጋር የሚጻረር ሐዲስ እንዴት ይዘክራሉ የሚሉ አሉ። አልገባቸውም የሐፊዝ ብኑ ሐጀር አካሄድ ማለት ነው። አጣርቼዋለሁ ማለት እኮ በቃ በአብዛኛ እርግጥ እዚህ ኪታብ ውስጥ ሲሓሆችን እንደዚሁም ሐሰን የሆኑ ሐዲሶችን ነው የጠቀሱት። እዚያውም ውስጥ ግን መረጃ ሊሆኑ የማይችሉትንም ሐዲሶች ከዲህናው ጋር የሚጋጩትንም ድረስ እንደዚህ ሐዲስ ይመስል ጠቅሰዋል። ምንድነው እንግዲህ ይህን ሐዲስ ሆነ ቦታ ተጽፎ ያየው ሰው ኧረ እንደፈለክ ተብሏልና እንደፈለኩ መጠቀም እችላለሁ ብሎ እንዳይጎዳና መረጃ እንደማይሆን ለመጥቀስ ሲሉ ነው ይህን ሐዲስ የዘከሩት እዚህ ባብ ላይ። እንደ አጠቃላይ ስናየው በዚህ ባብ እነዚህን በጣም ወሳኝ ወሳኝ የሆኑ ሐዲሶችን በመዝከር ይህን ርዕሳቸውን ወይም አምስተኛው ርዕሳቸውን በዚህ አጠናቀዋልና ጨርሰውልናል። ወደ ቀጣው ወደ ስድስተኛው ባባችንና ርዕሳችን ስናመራ ስድስተኛ ባብና ርዕስ ኪታቡ ጦሃራ ውስጥ የሚካተት ንዑስ ርዕስ የምንለው እሱ ደግሞ ምንድን ነው? ምን በሚል ነው ይህንን ባብ የገለጹት? باب نواقض الوضوء፣ ውዱእን የሚያፈርሱ ነገሮች ማብራሪያ ርዕስ ነው። ውዱእ እናደርጋለን። ከዚያ የሚያፈርሱትና የሚያበላሹት ነገሮች አሉ። እነዚያን ማወቁ ይገባል። አሁንም ልክ እንዲያሳለፍናቸው ባቦች ላይ እንዲያሳለፍ ነው እዚህ ውዱ የሚያፈርሱ ነገሮችን ብቻ አይደለም የሚጠቅሱት። ምናልባት እኛ ውዱ ያፈርሳሉ ብለን የምናስባቸው ውዱእን የማያፈርሱ መሆናቸውንም የሚያመላክት ሐዲስም ይጠቅሳሉ። አሁን እዚሁ ሳንርቅ የተለያዩ ነገሮችን እንደተረዳ ነው ሁሉ እዚህም ላይ ያም ብቻ አይደለም። باب نواقض الوضوء ስላሉ ውዱእ የሚያፈርስ ነገር ብቻ ነው የሚወሳው፣ ውዱእ የማያፈርስ ነገር እንዴት ተወጋ ብለን አሁንም ቀድራችንን ባለማወቅ ይሆን ታላቅ ሰው أمير المؤمنين في الحديث የተባሉ ታላቅ ሰው ናቸው። ማንም እንትን ቢላቸው ቢያጎድፋቸው ክብራቸው የሚነካና እንትን የሚሉ አይደሉም። እና ከዚህ ርዕስ የመጀመሪያ ሐዲስ እማወራው ያሉት የማን ሐዲስ ነው?
የአነስን ሐዲስ ነው። እንግዲህ عن أنس بن مالك رضي الله عنه قال: كان أصحاب رسول الله صلى الله عليه وسلم على عهده، أي في زمنه، على بمعنى في ነች፣ عهد بمعنى زمن، أي في زمنه صلى الله عليه وسلم ينتظرون العشاء، أي صلاة العشاء፣ ሶላተል ዒሻን ከሳቸው ጋር ጀማዓ ለመስገድ በመስጂዳቸው፣ በታላቁ መስጂዳቸው ይጠብቁ ነበረ። حتى تخفق رؤوسهم፣ አንገታቸው ወደ ታይ ከእንቅልፍ የተነሳ እስከምታቀረቅር ድረስ አንገታቸውን ይሰብራቸዋል። በዚያው እንደዛ ሆነው ቆይተው አምሽተው ሲመጡ አጋጣሚ ነው እንጂ እንዲህ ብዙ ጊዜ ይህን ያደርጓቸውም ነበረ። አንዳንድ ጉዳዮች የሚይዟቸው ስላሉ እንዳሳለፍ ነው የጸጥታ ኃይሎችን የሚልኩበት አጋጣሚ አለ። ለአንዳንድ ግለሰብ ጉዳዮች የሆነ የሚጀምሩት ሹራና ውይይት ካለ እንዲህ ያደርጓቸው ነበርና አንዳንድ ጊዜ ይህንኑ ምንድን ነው የሚሉት እኒህ ታላቁ ኻዳማቸው? ሐታ ተኽፊቀ ሩኡሱሁም፣ አንገቶቻቸው ወደታይ እስከሚያቀረቅሩና እስከሚታጠፉ ድረስ፣ ثم يصلون ولا يتوضؤون፣ ከዚያም እነዚህ ሰሃበቶች ተንስተው በዛው ከእንቅልፋቸው ወጥተው ሶላት ይሰግዳሉ፣ ውዱእ አያደርጉም ነበረ። እንደዛ ሆነው በተኙት እንቅልፍ ማለት ነው። ይህንን ነቢዩ ዓለይሂ ሰላቱ ወሰላም እያወቁ ዝም ይሏቸው ነበረ ወይም ብለዋቸው ነበረ። ምን ማለት ነው? ውዱእ በእንቅልፍ የሚፈርሰውና ቅድሙ ሐዲስ ላይ እዛ አሳለፍነው ባብና ርዕስ ላይ ولكن من غائط وبول ونوم፣ እንቅልፍ ውዱእ እንደሚያፈርስ ነው እዛ ላይ የሚጠቁመው። ግን ጫማ አናወልቅም ነበር፣ ከፈለግን እንዲናብስ ይፈቀድል ነበር እንዲያሉት፣ እዚህ ላይ ደግሞ እንቅልፍ ውዱእ እንደሚያፈርስ ብናውቅም በአሁኑ ሐዲስ ደግሞ ውዱእ የሚያፈርስ አይደለም። من حيث كونه نوما፣ እንደው እንቅልፍ ከመሆኑ ወይም እንቅልፍ ከመባሉ አንጻር ሲታይ እንደው በማንኛውም ቦታ ላይ በማንኛውም አይነት መልኩ እንዲህ ቁጭ ብሎ አንገቱ እስከሚታጠፍ ድረስ ቢተኛም በጎኑም ቢተኛ እንዲያው እንቅልፍ ለእንቅልፍነቱ ነው ውዱእ የሚያፈርሰው የሚል ዑለማዎቻችን አመለካከት የላቸውም። ያሉ የሉም ማለት አይደለም፣ አሉ። ግን እንቅልፍ لذاته እንደው ቁሞም ተቀምጦም በጎኑም ተኝቶ የተኛ እንቅልፍ ውዱእ ያፈርሳል ያበላሻል የሚሉ አሉ። ግን وهذا الحديث حجة عليهم፣ እንዲህ ለሚሉ ሰዎች ትልቅ እሳቸውን የሚመታ መረጃ ነው። ከዚያ ይሰግዳሉ፣ ውዱእ አያደርጉም ነበር ነው። እንግዲህ ቅድም እንዳልኳችሁ ውዱእ የሚያፈርሱ ነገሮችን ብቻ አይደለም እዚህ የጠቀሱት። እንዲህ አይነቱን ነገር ውዱእ ያፈርሳል ብለን የምንጠብቅ ከሆነ ውዱእ እንደማያፈርስ ነው ከዚህ ሐዲስ የምንረዳው። ሐዲሱንም أخرجه أبو داود፣ አቡ ዳውድ ዘግበውታል። وصححه الدارقطني፣ አዳረቁጥኒ ሶሒህ ብለውታል። وأصله في مسلم። ይህ ሐዲስ በዚህ ለፍዝ አይሁን እንጂ ይህንን መልእክት የሚያስተላልፈው ወይም የዚህ ሐዲስ አስሉ ማለት ፍሬ ሐሳብ ዋና መልእክቱ في صحيح مسلم አለ ነው የሚሉት። እንግዲህ ይሄ በተለያዩ አጋጣሚዎች እንጂ ሁልጊዜ እንትን እንደማይሏቸውም መረዳት መቻል አለብን። ዞሮ ዞሮ እንቅልፍ لذاته ውዱእን የሚያፈርስና የሚያበላሽ አይደለም የሚለው በዋነኝነት የምንረዳው ነው ማለት ነው። ለዚህ ባብ ሁለተኛ ሐዲስ ያወሩት ደግሞ የአኢሻን የእናታችን አይሻን ሐዲስ ነውና ምንድነው የሚሉት? وعن عائشة رضي الله تعالى عنها قالت: جاءت فاطمة بنت أبي حبيش፣ ፋጢማ ቢንቱ አቢ ሑበይሽ መጣች ይላሉ። ወዴት ነው የመጡት? إلى النبي صلى الله عليه وسلم فقالت: يا رسول الله إني امرأة أستحاض فلا أطهر أفأدع الصلاة አለቻቸው። እንግዲህ ፋጢማ ቢንቱ አቢ ሑበይሽ ይሄ دم الاستحاضة ወይም የተዛባ ደም ከሚያዩ ብዙ ሶሐቢያቶች ወይም ሴት ሶሐባዎች አሉና ከነሱ ውስጥ አንዷ ናቸው። ፋጢማ ቢንቱ አቢ ሑበይሽ መጣችና ወደ ነቢዩ عليه الصلاة والسلام ምን አለቻቸው አሉ? يا رسول الله፣ አንቱ የአላህ መልእክተኛ ሆይ፣ إني امرأة أستحاض أي أرى دم الاستحاضة፣ ማለትም የተዛባ ደም በወር አበባ መልኩም ሳይሆን ወልጄም ሳይሆን የተዛባ ደም የማይ ሴት ነኝና እንደ አጠቃላይ فلا أطهر አልጠራም በቃ ማለት ከወር እስከ ወር ከዚያም በላይ ብዙ አመታትም ድረስ የቆየባቸው ሴቶች አሉና ስለዚህም أفأدع الصلاة አለቻቸው። ሶላት ልተውን መስገድ የለብኝምን ስትላቸው አሉ قال الرسول عليه الصلاة والسلام ለዚህ ጥያቄዋ መልስ ምንድን አሉ? لا፣ ሶላትማ እንዲያው እንደ አጠቃላይ ጨርሰሽ መተውና የለብኝም ማለት አትችይም አሏት። ከዚያም በመቀጠል ማብራሪያ ነው የሰጧት። إنما ذلك عرق عرق وليس بحيض፣ ይህ ደም ወይም ይሄ የሚፈስሽ ፈሳሽ የተዛባ ደም ደሙ عرق ነው። عذل የሚባል በሴቶች የውስጥ ክፍል ወይም ማህፀናቸው አካባቢ ላይ ያለ ጅማት ነው። ከሱ የሚመነጭና የሚወጣ ደም እንጂ وليس بحيض የወር አበባ ከዚያ ከሚታወቀው ቦታ የሚወጣ ደም አይደለም አሏት። ለምን? የወር አበባ ጊዜ ስላለው የመጨረሻም ጊዜ አለው፣ ዝቅተኛ የሚባልም ጊዜ አለው፣ መካከለኛ ወይም በአብዛኛው ጊዜ ሴቶች የሚቆዩበት ጊዜ ስላለ ይሄ ከዛ አይደለም፣ የወር አበባ ደም አይደለምና ደሙ عرق ነው። عرق የሚባል ያው ጅማት ነው፣ عذل ይሉታል። ከሱ የሚመነጭና የሚወጣ ያው من ركضات الشيطان ሰይጣን ያንን ጅማታቸውን የሆነ የሚመታባቸው አጋጣሚ ይኖራል። እሱን እየመታችሁ በደማችን በምናችን ውስጥ አንዳንድ ጊዜ ያው ስለሚንቀሳቀስና የሰው ልጅ በተለያየ አይነት መልኩ ስለሚጎዳ በዛ ምክንያት የሚወጣ ደም ነው አሉና فإذا أقبلت حيضتك فدعي الصلاة የወር አበባሽ በምትመጣበት ሰዓት ሶላት ተይ። وإذا أدبرت የወር አበባሽ በምትሄድበትና ጀርባ በምትሰጥበት ሰዓት ማለት በምትጨርሽበት ሰዓት ደግሞ فاغسلي عنك الدم ثم صلي ከዚያ የነካሽን ደም በማጠብ ውዱ አድርገሽ ያው ወደፊት በሌላው ሪዋያ ይህ በእንዲህ እንዳለ ቡኻሪ ሙስሊም የዘገቡት ቢሆንም የቡኻሪ ሪዋያ ላይ የተለየ ተጨማሪ ነገር አለ። ለርዕሳችንም የሚሆነንም እዛ ጭማሪው ላይ ነው። ምንድነው ያሏት? فاغسلي عنك الدم ثم صلي ሀይድሽ በምትሄድበት ሰዓት ኢንሻአላህ ይህን ሐዲስ ባቡ ላይ باب الحيض ስላለ እዛ ላይ በሰፊው ልናየው እንችላለን። ግን እዚህ ላይ ለምን እንዲያመጡት ማየት አለብን። فاغسلي عنك الدم ያንን የነካሽን ደም እጠቢና ثم صلي ልክ ውዱ ማድረግ እንደሌለባት አይነት ነው አሁን ይሄ የሚያስይዘው እዚህ ሪዋያ ላይ የቡኻሪ የሙስሊም ዘገባ ቢሆንም በዚህ ሪዋያ ከዚያ ደሙን በማጠብ ስገጂ ነው እንጂ ለእያንዳንዱ ሶላት ግዴታ ውዱ ማድረግ እንዳለባት እና ይሄ የሚፈሰው ፈሳሽ دم الاستحاضة የተዛባ ደም የምንለው من نواقض الوضوء ነው። ለዚህም ነው እዚህ ባብ ላይ የጠቀሱት እንጂ ሀይዱንም ሌላውንም ለማደባለቅ አይደለም። ሐፊዝ رحمه الله وللبخاري ይላሉ። ለቡኻሪ በሆነ ዘገባ ሰብቷል። ثم توضئي لكل صلاة ይችም ዚያዳ ናት ዋናውን መልእክት ለዚህ ባብ የምታስተላልፍልን። ከዚያ በኋላ ሀይድሽ በምትሄድበት ሰዓት ለእያንዳንዱ ሶላት ውዱእ አድርጊ። ለምን ይሄ የሚፈሰው ፈሳሽ ውዱእ የሚያፈርስ ስለሆነ አያቆምም ብላለች። ሞዴስ ምናምን ቀይራ ቶሎ እስቲንጃ በማድረግ እና የነካካትን ነገር በማጠብ ቀጥታ ወደ ውዱእ ትገባለች። ከውዱእ በኋላ ደግሞ ቶሎ ብላ ወደ ሶላት ገብታ ሶላቷን ማከናወንና መፈጸም እንዳለባት ነው ኢንሻአላህ። በተረፈ ይህንን ሐዲስ በሰፊው እዛው ባቡ ላይና ራሱን የቻለ ርዕስ ስላለው በዛ የምንመለከተው ይሆናል። ዞሮ ዞሮ دم الاستحاضة من نواقض الوضوء መሆኑን ለማስረዳት ነው እዚህ ያመጡት። وأشار مسلم إلى أنه حذفها عمدا ኢማሙ ሙስሊም እዛ ሶሒሓቸው ላይ ይችን ከሊማ ወይም ይችን መልእክት ዚያዳዋን ቡኻሪ ላይ ያለችውን ዚያዳ አውቀው እንደተውት ሳያውቅ ቀርተው ሳይሆን አውቀው እንደተውት ጠቁመዋል ነው እና ጠቅሰዋል። أشار ማለት እንዲያውም እዛ ላይ እንዳለ ቃል በቃል የሚለው وقال فيه في حديث حماد حرف تركنا ذكره هكذا قال في صحيح ኢማሙ ሙስሊም ማለት ነው። في حديث حماد እዚህ መስመር ላይ ሐማድ ያሉና ነው።
ሐማድ ሐዲስ ውስጥ حرف፣ حرف ማለት አንድ ፊደል ማለት አይደለም። እዚህም ላይ መንቃት አለብን። አንድ አረፍተ ነገር፣ ሁለት አረፍተ ነገር ሊሆን ይችላል። ዞሮ ዞሮ የሆነ ጭማሪ ነገር አለና ተረክና ዚክረ ማውሳቱን ትተነው ነው እንጂ ጭማሪ ነገር እንዳለ ጠቅሰው ነው አውቀው ነው የተውት። እንግዲህ ለምን አውቀው ተውት? ይሄ ራሳቸው እንትን ነው። ዞሮ ዞሮ በቡኻሪ ዘገባ ثم توضئي لكل صلاة የሚለው አለ ነው የሚሉን። ሌላው ቀጣዩ ሐዲሳችን የሚሆነው عن علي بن أبي طالب رضي الله تعالى عنه قال: كنت رجلا مذاء فأمرت المقداد أن يسأل النبي صلى الله عليه وسلم فسأله فقال فيه الوضوء، متفق عليه واللفظ للبخاري። በጣም የሚገርም ሐዲስ ነው። ሰይዱና ዓሊ رضي الله تعالى عنه وأرضاه ምናሉ? كنت رجلا مذاء ممن يكثر فيه المذي، مذاء رجل مذاء ማለት ያ ማለት ነው። መዝይ የሚበዛብኝ ሰው ነበርኩኝ። እንግዲህ መዝይ በምን ምክንያት የሚወጣ ቀጭን የሆነና ብዙም እንትን ሳይል ቀጭን ሆኖ የማይሳብ ሳይሆን በጣም የሚያብረቀርቅ ፈሳሽ ነገር ነው። በምንድን ነው የሚወጣው? የሆኑ ነገሮችን በማስታወስ ወይም ካሚል የሆነ استمتاع ከባለቤቱ ጋር ባለማድረግ ወይም ሲጨዋወት ከሚስቱ ጋር በሚያደርገው ጨዋታ የሚወጣ ነው ይባላል። ዞሮ ዞሮ ሰይዱና ዓሊ ይሄ ነገር በእሳቸው ላይ ተከስቷል። ግን ለመጠየቅ ነቢዩን عليه الصلاة والسلام አልቻሉም። እፍረት ይዟቸው ነበር። በዲናቸው ያፍራሉ ወይም አስፈላጊ የሆኑ ጥያቄዎችን ለመጠየቅ የሚገድባቸው ነገር አለ ማለት አይደለም። ለምን በስራቸው የነቢዩ عليه الصلاة والسلام ልጅ ስለነበሩ አማታቸውም በጎንም ያው ያጎት ልጅ ዘመዶች ስለሆኑ ጥያቄውን ብቻ እንዲጠየቅ ነው የፈለጉትና فأمرت المقداد አልሚቅዳድን አዘዝኩኝ አሉ እንዲጠይቅልኝ أن يسأل النبي صلى الله عليه وسلم። አጋጣሚ ተሳክቶላቸው አልሚቅዳድ ጠየቋቸው። ከጠየቋቸው በኋላ ሲጠይቁ አልይ እንደዚህ ሆኗል አይደለም ያሉት። አንድ ሰው መዝይ የሚበዛበት ከሆነ ሻወር መውሰድ ያለበት ወይስ ምንድነው ማድረግ ያለበት የሚል ነበር ጥያቄውና ምንድነው ያሉት ረሱል عليه الصلاة والسلام? فيه الوضوء፣ እንዲህ አይነት ችግር ካለ በመዝይ ውዱእ ነው እንጂ ያለው ትጥበት አይወጅብም፣ ውዱእ የለበትም አሉ። ሐዲሱን ቡኻሪ ሙስሊም ዘግበውታል። እንዳለ ቃል በቃል ግን ቡኻሪ ናቸው የዘገቡት። ሌላ ሪዋያ ምናልባት እዚህ ሐዲስ ላይ አማርንም فأمرت عمارا የሚል አለ። ሌላ ሪዋያ فسألته ጠየቅኳቸው፣ በራሳቸው እንደጠየቁ የሚያስይዙ ሌሎች ሁለት ሪዋያዎች አሉ። እነዚህ ሐዲሶችን ጀምዕ አድርገዋቸዋል። የሚቅዳድና የአማር፣ አዎ ሁለቱንም አማርን ወይም ሚቅዳድን ከላኩ በኋላ እንደገና ይሄኛውን ሱሐቢ ደግሞ አጋጣሚ እስቲ ይህንም ጠይቅልኝ ብለው ለዚህኛውም ሱሐቢ ነገሩ ትኩረት እንዲሰጡት አድርገዋል። እኔ ጠየቅኩ ያለውሳ ይሄ መጃዝ ይባላል። አንድ ሰው ልክ كما يقال بنى الأمير المدينة እንደሚባለው አንድ መንግስት ወይም የአገር መሪ ከተማዋን ገነባት ቢባል ያው እሱ አንዲትም ድንጋይ አንስቶ ወይም ሲሚንቶ አብኩቶ አይደለም። እንደዛው فسألت ማለት ጠየቅኩ ማለታቸው እነዚህ የላኳቸው ሰዎች የጠየቁት ጥያቄ እሳቸው እንደጠየቁት ስለሚታይ ነው። እና እንግዲህ ከዚህ ባብ ነጥቦች ውስጥ ውዱ ከሚያፈርሱት ነገሮች መዝይም ልክ እንዲያሳለፍነው እንደ ደመል ኢስቲሐዳ ውዱ የሚያበላሽና የሚያፈርስ ነው። ኢንሻአላህ ይህ ባባችን ሐዲሶቹ አልተጠናቀቁምና አላለቁም። ለዛሬ እዚህ ላይ እናቆመዋለን። والله أعلم وأحكم وبه الحول والقوة ولله الحمد። والسلام عليكم ورحمة الله تعالى وبركاته።